ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ነጋዴው ማህበረሰብ የተቸገረው ሁሉም እኮ በጽድቅ በፍትህ ቢነግድ እኩል ያድጋል፣ አንዱ አንዱን አይውጥም። ስለዚህ ሁሉም እንደዚህ ካረገ እኔም ስለምከስርና እኔ መኖር ስለማልችል ከማህበረሰቡ የተለየው አይደለውም። ስለዚህ ቢዝነስ በጽድቅ መለኪያ፣ በፍትህ መለኪያ፣ ድሆችን ባማከለ መለኪያ፣ ችግረኛውን ለማርካት በተዘጋጀ መለኪያ ካልተሰራ ራሴን ብቻ ይዤ እሄዳለሁ፣ ማትረፍ ብቻ ነው፣ በየትም ቢሆን የትም ፍጪው ዱቄቱን አምጪው እንደተባለው አይነት እሄዳለሁ የሚል ነገር ከተነሳ አሁን ሲበዛ ብለህ ያነሳው ነገር አለ ቅድም። እግዚአብሔር ይሄ ክፍል ሲበዛ አላልፋችሁ ያለው በዝቷል። ኢትዮጵያ ውስጥ ንግድ የሚባለው ነገር ንግድ የትም ዓለም አለ፣ መቼም ይኖራል። ትላንትም ነበረ፣ ነገም ይኖራል። ሸቀጥ፣ እህል፣ ሁሉ ነገር ካልተለዋወጠ ሰው ልጅ survive ማድረግ አይችልም። ከገጠር ወደ ከተማ መምጣት አለበት። ከከተማ ወደ ገጠር መሄድ አለበት። ከሀገር ውጭ ወደ ውጭ መግባት አለበት። ይሄ የሰው ልጅ እንዲኖር እንዲቀጥል ከሚጠቅመው ነገር አንዱ ንግድ ነው። ንግድ ደግሞ እግዚአብሔር እንዴት እንዲሆን ይፈልጋል? በእውነተኛ ሚዛን፣ በእውነተኛ ዋጋ፣ እንደገና መስፈሪያው ባላነሰበት ትክክለኛ ሆኖ እንዲሄድ እግዚአብሔር ይፈልጋል። ትክክለኛ ሆኖ ካልሄደ ደግሞ ቁጣዬን ይቀሰቅሳል። ቁጣው ሲቀሰቀስ በውኑ ምድር ስለዚህ ነገር አትናወጥምን? ነውጥ ነው የሚያመጣው። ነውጡ ደግሞ ጦርነት ሊሆን ይችላል፣ ግጭት ሊሆን ይችላል፣ መፈናቀል ሊሆን ይችላል። ነውጡ ድሃውን እያገነፈለው ያመጣል። ድሃው እየገነፈለ እየገነፈለ ይመጣል። ዛሬ በማጭበርበር የሰራው ቤት ውስጥ ነገ ላይኖር ይችላል። ጥሎ ሊሄድ ይችላል። አገር ጥሎ ሊሸሽ ይችላል። ነፍሱ ጭንቅ ውስጥ ልትገባ ትችላለች። ነውጥ ከተነሳ፣ move ከተነሳ ነውጥ። ስለዚህ በዚህ ምክንያት የሚመጣው ድሃ በመገፋት፣ ድሃ በመጨቆን፣ ድሃ በማልቀስ፣ ድሃ በመራብ የሚመጣውን ነውጥ ፌደራል ፖሊስ ሊያቆመው አይችልም። መከላከያ ሊያቆመው አይችልም። እዚህ ጋር አሁን እዚህ ጋር በውኑ ምድሪቱ ስለዚህ ነገር አትናወጥንም? በእርሷ የሚኖር ሁሉ አያለቅስምን? በምን? በሐሰተኛ አጭበርባሪ ነጋዴዎች ሙላት ሞልቶ ምድሪቷን ሲሞሉ ሲሞሉ ይሄ ነገር ማጭበርበር culture ሲሆን፣ ማጭበርበር የንግዱ በቃ የንግዱ ምልክት ሲሆን፣ ለምሳሌ ኢትዮጵያ ውስጥ አሁን መቼስ ሌላ ጊዜ አብረን እናያለን። 1 ሚሊዮን ወይ 5 ሚሊዮን የሻይ 1 ሚሊዮን የሚባልበት፣ 5 ሚሊዮን የሚባልበት የሻይ እንግዲህ የሻይ 1 ሚሊዮን ከሆነ የውስኪ
የውስኪ ስንት ሊሆን ነው? እኩል ነው የምትካፈለው ማለት ነው።
እኩል ነው የምትካፈለው ማለት ነው። ስለዚህ ይሄ ነገር በቃ እንዲህ ሲሆን እግዚአብሔር በዙፋኑ ላይ እያለ፣ ፈራጅ እያለ፣ መዝኖ የሚከፍል አምላክ እያለ ማን ነው ሊያስቆም የሚችለው ነውጡን? እግዚአብሔር የቀሰቀሰውን ነውጥ፣ እግዚአብሔር ፍትህ ሲታጣ፣ ድሃ ሲያለቅስ፣ የድሃ እንባ፣ የድሃ ለቅሶ፣ የገበሬው ለቅሶ፣ የድሃ ለቅሶ፣ ድሃ ከቀን ወደ ቀን እየተራበ ሲመጣ የድሃ ለቅሶ። ለምሳሌ ቤት አከራይ 3,000 ብርና 5,000 ብር ደሞዝ ያለውን የመንግስት ሰራተኛ 15,000 ብር ቤት ኪራይ ሲያስከፍል አከራይ ልጆቹን ይዞ ወደ ጎዳና ሲወጣ ሲያለቅስ፣ ጭንቅ ሲሆንበት፣ እየተጨነቀ ሲመጣ፣ የመንግስት ሰራተኛው ሲጨነቅ፣ የግል ሰራተኛው ሲጨነቅ፣ ሁሉም ሰው ሲጨነቅ፣ ሲራብ፣ ሲያለቅስ ዋይ ብሎ ሲመጣ ነውጥ ምድሪቷ ላይ ይመጣል ነው የሚለው። በእርሷ የሚኖረው ሁሉ አያለቅስምን? የሚኖረው ሁሉ በእርሷ ማለት በምን? በውኑ ምድሪቱ ስለዚህ ነገር ምድሪቱ ነው የሚለው። አንዳንድ ቤት አይደለም፣ አንዳንድ መንደር አይደለም፣ አንዳንድ ቀበሌ አይደለም፣ አንዳንድ ዞን አይደለም፣ አንዳንድ ወረዳ አይደለም። ምድሪቱ ነው የሚለው። ምድሪቱ ስለዚህ ነገር አትናወጥምን? ይሄ ተራራውና ጋራው ሸንተረሩ ቢናወጥ እኮ ችግር የለውም። የሚናወጠው ሰው ነው። ምድሪቱ የሚለው ሰው ነው። ከዛ በእርሷ የሚኖር ሁሉ አያለቅስምን? አሁን እኔ በእውነት ኢትዮጵያ ሁሉ ወደ ማልቀስ የመጣበት ጊዜ እየሆነ ነው ያለው። ምድሪቷ እየተናወጠች ያለችበት ጊዜ ነው ያለው። የዚህ ነውጥ ምክንያት ሁሉ የፖለቲካ ideology፣ የርዕዮተ ዓለም ጉዳይ፣ የመንግስት ፖሊሲ ችግር አለው። ራሱ ሁሉም ነገር አለው ብቻ ነው ወይ? ከዚህ ክፍል የተነሳ ከተራ ሸቀጥ ቤት ጀምሮ እስከ ላይ አከፋፋይ ድረስ ያለ፣ እህሉን ዘርቶ አምጥቶ ያለበት ወረዳ ገበያ፣ ቆጪ ገበያ ከሚሸጠው እና አምጥቶ ከሚሰበስበው ጀምሮ ትላልቅ እህል በረንዳ አከማችቶ ከሚሸጡ፣ ስንዴ አምርቶ ከሚሸጡ ትላልቅ ገበሬዎች ጀምሮ የምድሪቷ ነውጥ ውስጥ contribution አይኖራቸውም ወይ? እንዲሁ ይህን ቃል እኔ ሳጠና ያሳስበኛል። የምድሬ ነገር እኔ ይህን ክፍል ሳጠና የዚህ ለውጥ ምክንያት እኔ ነኝ፣ እኔ ነኝን? እኔ ነኝን? እኔ ነኝን እኮ ማለት ያስፈልግ እኔ ይሁንን? ከዚህ መካከል አንዱን አሳልፎ እኔ ይሰጣል አይደል? ኢየሱስ አለ 12ቱ መካከል እኔ ይሁንን? የነውጡ ምክንያት ሸምሱ፣ በቀለ፣ አለሙ፣ የትኛውም ሸቀጥ ውስጥ እየነገድክ ያለው እህል በረንዳ ሁሉ እኔ ይሁንን? እኔ ይሁንን ማለት አይጠይቅም ወይ? የሀገሬ ጉዳይ ነገር ይሄ ይሁንን? እኔ ይሁንን? ንስሐም እኮ መምጣት የሚችለው ከዛ በኋላ ነው። ተሐድሶ መምጣት የሚችለው ከዛ በኋላ ነው። መመለስ የሚችለውም እያንዳንዱ በግል ነጋዴው እኔ የዚህ ጉዳይ ምክንያት እሆንን? ወደ መንግስት የራሱ ጉዳይ አለው፣ በራሱ ይጠየቃል። ፖሊሲ አውጪውም policy maker ኡም ትክክለኛ ያልሆነ የንግድ ፖሊሲ አምጪውም ማናቸው በራሳቸው በደል ይጠየቃሉ። ዛሬ ግን ስለ ነጋዴ ነው ከፓስተር አበራ ጋር የምንነጋገረው። እኔ ይሁንን የሚል ነገር መኖር የለበትም ወይ?
በጣም ትክክል ነው። አየህ፣ አሁን ይህን ስታነሳ ሁለት ነገር ነው ወደ ልቤ የመጣው። አንደኛ ለምሳሌ የንግድ ምክር ቤት ነው ምናምን የሚባል አለ። ነጋዴዎችን በሞራል ጉዳይ ሰብስቦ ያውቅ ይሆን? ሕግ አስከብሩልኝ ምናምን እንዲወጣ ምናምን ጥሩ ነው። እንዲህ አይነት culture እነሱ ራሳቸው ቢያዳብሩ፣ ንግድ ምክር ቤት የሚባለው መንግስትን ምናምን ምናምን ትቶ እንደው ስለ ሞራል ትምህርት ቢሰጥ በዚህ ነው የምታገኛቸው። Individual ለሁሉም ገብተዋል። ወደ እንዲህ አይነት ነገር ይሰራል አይሰራም ብሎ ቢነጋገር፣ አሁን እኔ ነኝ ላለው ለእኔ መልሱ አንዱ ይሄ ነው። ይሄ ሰውዬ እኔ ነኝ ብሎ እንዲያይ አንዳንድ የተከበሩ ጥሩ እንትን ያላቸው ሃይማኖት አስተማሪዎችን ሰጥቶ ንግድ ምክር ቤት ራሱ ለህሊናቸው መናገር አለበት። ንግድ ምክር ቤት ነው ድሮ የነጋዴዎች ምናምን ነበር። አንዱ እሱ ይመስለኛል። ገበሬውን ራሱ በ moral issue address የሚያደርጉ ቀሳውስትና መምህራን ምናምን ያስፈልጋሉ። ያን ጊዜ ነው የምታነቀው። ለምን secularism ኡ ወስዶታል። ይህንን ማን ፈጠረብህ ብለው የሃይማኖት አስተማሪዎቹ እንዴት እንደዚህ ወደክ፣ እንዴት እንደዚህ ሆነ፣ እሁድ የምታስቀድስ፣ እሁድ ቤተ church የምትሄደው ምን ነው ብለው ያንን particular group እኔ የሞራል ነገር እያነሱ address ሁሉ ማድረግ አለባቸው ነው የምለው። ለምን ይሄ ሁሉ መዘዝ የሚያመጣ አንዱ በደል ከሆነ እነዚህ particular group ኦች እንዴት ነው የሚገኙት? ገባ? እንዲህ አይነትም ነገር ማድረግ እኮ ምንም እኔ I don't know really በደል አይደለም። ገባ? ዝም ብሎ በ moral issue ለምን አንነጋገርም? ይሄ ነገር ተገቢ ነው ወይ?
ብለው አንዱ ቢነጋገሩና
እኔ ፓስተር በዚህ ጋር አንድ ነገር ወደ መጨረሻው እየመጣ ግን አንድ እኔ የኢትዮጵያ ቤተክርስቲያናት እንኳን ወደ እኛም ስናመጣው እኔ ወደ ጌታ ከመጣው 30 ዓመቴ ነው። ቤተክርስቲያን ውስጥ የመጣው እኮ ነጋዴውም ሱቅም ምኑም የትኛውም ስራ ውስጥ ያለን ግን እሁድ ስብከተ ወንጌል ላይ ቤተክርስቲያን ምስባክ ላይም እኮ ጣሳ ሸቃባ ጣሳና ደህና ጣሳ ይዘው እያወገዝን ደህንነት ትምህርት፣ መሰረታዊ ትምህርት፣ ደቀ መዝሙር ትምህርት ውስጥ ቤተ ክርስቲያን ስመጣ ያው እግዚአብሔርን ያወግዟል። ምድር ትናወጣለች። በዚህ ምክንያት እግዚአብሔር ምድርን ይቀጣል፣ እንዲህ ይላል። አሁን ለኢትዮጵያ ቤተ ክርስቲያናት ይሄ አሁን የምናስተምረው የብሉይ ኪዳን ትምህርት ነው። ለብዙዎቹ ብሉይ ኪዳን ጥቅስ እንኳን መጥቀስ እንድትችል አያወሩ። ጥቅስ ከብሉይ ኪዳን ነው የጠቀስኩ፣ ብሉይ ኪዳን ነው የምታወራው ይሉ።
እንደሱማ ከሆነ መዝሙር 23ንም አያስተምሯ። አንዱን የምትፈልገውን እየወሰድክ አንዱን ይሄ ብሉይ ኪዳን ነው ማለት አይደለም። ብሉይ ኪዳን part of our Bible ገባ። Actually ለእስራኤል እኮ የተሰጠው የ civic law ለእኛም ይሰራል። አትግደል የሚለውን ትጠቀማለህ አይደል? ከየት አመጣው? አትስረቅ፣ አትመኝ ምናምን የሚለውን አንዳንዱን መርጠህ መውሰድ አንዳንድ no። Of course context ኡን እናያለን። በዛ ዘመን የተነገረበትን ሙሉ በሙሉ ያ ይሁን እያለ አይደለም። በአዲስ ኪዳን በጸጋ ዘመን የተሰጡ የማይሆኑ አንዳንድ ነገሮች አሉ። ዓይን ለዓይን ጥርስ ለጥርስ ምናምን የሚለው እሱ በጸጋ እንዴት ተካቷል ብለህ፣ ይሄኛው ግን የ civic law ምናምን የማህበረሰብ law ዎቹ still ለየትኛው ማህበረሰብ ይሰራል። ስለዚህ እንደነዚህ አይነት ጥቅሶችን ከብሉይ ኪዳን ወስደን ከአዲስ ኪዳን ጋር እያዛመድን ህዝባችንን ማስተማር አለብን። እኔ እንደሱ ነው የሚገባኝ።
አሁን ቅድም ያነሳው ነገር በደንብ አንድ ነገር አስምረህ እንድታስተላልፍ ፓስተር የምፈልገው ንግድ በጽድቅ መሆን አለበት። በንግድ ውስጥ እግዚአብሔር አይኑ አለበት፣ ይፈርዳል። በጽድቅ ለሚነግደው በጽድቅ ይፈርዳል። በአመፃ በማታለል እና በማጭበርበር እያስለቀሰ የሚነግደውም ደግሞ እግዚአብሔር ደግሞ ይከፍለዋል። ግን ወደ ሀገራችን ስንጠቀልል እንምጣና ሃይማኖት የሌለው ሰው የለም። ሃይማኖት ደግሞ አንዱ የሀገርን እሴት የሞራል ልዕልናን ይጨምራል፣ ያስቀጥላል። የሞራል ልዕልና ነው ለአንድ ማህበረሰብ ሰላምና ጸጥታ እንዲኖር ማድረግ የሚችለው። አሁን ምድራችን ትልቁ issue የሰላምና ጸጥታ issue ነው። ነውጥ አለባት፣ ተናውጣለች ምድራችን። ሰላምና ጸጥታ የሚባል ዘርፍ አቋቁሞ መንግስት ሰላምና ጸጥታን ለማምጣት ብሎ ይጥራል። ግን ለሰላምና ጸጥታ ደግሞ ይሄ ምድር አትናወጥም ይላል። ማጭበርበሩ ከቀጠለ፣ ሰው ማጭበርበርን የቋሚ ስራው ካረገ፣ ማታለልን፣ ድሃ ማስለቀስን፣ ድሃ ማፈናቀልን፣ ድሃ ላይ ያለውን ነገር እንደዚሁ ከቀጠለ ሰላምና ጸጥታ ይኖራል ብሎ ማሰብም ከባድ ነው። ስለዚህ ሰላምና ጸጥታ ለሚያመጣው ሕግ ማስከበር ሰላም ለማምጣት አለበት መንግስት አካል ነው ብለን መተዋል አለብን ወይ? የሃይማኖት መሪዎች፣ ፓስተሮች፣ እረኞች፣ አስተማሪዎች፣ ቄሶች፣ ሼካዎች፣ እማሞች፣ በየትኛውም ሃይማኖት ውስጥ ያሉ ሰዎች ነጋዴው በጽድቅ እንዲነግድ አልፈንም ሄደን የመንግስት ሰራተኛው ያለ ጉቦ እንዲሰራ፣ ያለ ጉቦ እንዲሰራ፣ ያለ ጉቦ እንዲሰራ። የትም ጉቦ የሚቀበለው ጉቦ የሚሰጠውም ሃይማኖተኛ ነው ኢትዮጵያ ውስጥ። ወይ ፕሮቴስታንት church መጥቶ ያመልካል፣ ወይ ሄዶ ደጀ ሰላም ተሳልሞ ይመጣል፣ ወይ ታክሲ ውስጥ እንዲህ ብሎ ያልፋል፣ ወይ የሆነ ቦታ ሄዶ ይሰግዳል። ስለዚህ የማውገዝም የማስተማርም የሰላምን ድርሻ የመወጣት ሞራል ልዕልናው ከፍ እንዲል ይሄ ተሃድሶ እንዲመጣ ይሄ በተለይ ምንድን ነው በዚያ ጋር በተለይ ያለ መልእክት ለሃይማኖት መሪዎች በደንብ እስቲ ፓስተር ትንሽ አንስተህ ነበር ቅድም።
አየህ፣ አሁን ይሄ ዘመናዊው ዓለም ሁሉን ነገር ለፖለቲካው አስተዳደር እየሰጠ ተቀላቅሎብናል። የእኛን የሃይማኖት አስተማሪዎችን ድርሻ እነሱ እንዲሰሩ የፖለቲካው no፣ እንደሱ አይደለም። እኛ የሃይማኖት ሰዎች ማህበረሰቡ ውስጥ ለሚፈጠሩ በተለይ የ moral issue፣ እነዚህ ሰላምን የሚያናጉ ፍቅርን የሚያጠፉ ነገር ሲሆን ቱንቢያችንን አውጥተን መለካት አለብን። ምን ነው እንዲሆንን እንዲህ እኮ አልነበርንም፣ ምን ነካን የሚለው ጥያቄ ጤናማ በሆነ መንገድ መጠየቅ አለበት። ምን ነካን? ይሄ ህዝብ እኮ የኛ አባል ነው። ቅድም አሁን ትልልቅ ሃይማኖቶቹ እነዚህ ሶስቶች ናቸው እንግዲህ አይደለም። ስለዚህ ኦርቶዶክሱ፣ ፕሮቴስታንቱ፣ ሙስሊሙ እዚህ ሀገር ላይ almost 100% ልትለው በምትችለው እንትን ነው። ስለዚህ ህዝባችን ምን ነካ? የፕሮቴስታንት አስተማሪዎች ምንድን ነው የሞራል ነገር እንዲህ ችግር ውስጥ የገባ ነው ብለን ጥያቄ መጠየቅ አለብን። ሌሎቹም ሃይማኖቶች ያን ጊዜ ስንጠይቅ እንትኑን እናገኘዋለን፣ ችግሩን እናገኝ።
ችግሩን እናገኛለን።
ከዛ እንዴት አድርገን address እናድርገው ብለው ሁሉም እንደየ doctrine ኣቸው moral issue ን በተመለከተ ወደ ህዝባቸው ማድረስ አለባቸው። ገባ? አንተ ለምሳሌ በግፍ የመጣን አስራት የምትቀበል ከሆነ ይሄ እንዴት ነው እግዚአብሔር የሚያየው ብለህ ደፈር ብለህ ማሰብ መቻል አለብህ። በተንኮል የሚመጣን ለቤተ ክርስቲያን እንድታሰራ ምናምን ገንዘብ የሚሰጡን ነጋዴዎች በየትኛውም denomination ያለ ቆም ብለህ ማሰብ አለብህ። እና ለእኔ የሚመስለኝ የእኛን ስራ ለመንግስት ሰጥተን አንቀመጥ። የእኛን ስራ እኛ እንስራ። ጥያቄ መጠየቅ አለብን። Look፣ የፈረንጆች 2000 ሊገባ ሲል ምንም ማንም ሳያስገድዳቸው I think ኢንግላንድ ውስጥ የነበሩ ቀሳውስቶች ተነሱና Jubilee አቋቋሙ። ዓላማው ምን እንደነበር ታውቃለህ? ሚሌኒየሙን አስመልክተን ታላላቅ ሀገራት ወይም እነዚህ ሀብታም ሀገራት የጫኑባቸውን ብድር ከድሃ ሀገር ላይ እንዲያነሱ እንጠይቅ የሚል movement ነው። ይሄ ከቤተ ክርስቲያን ውስጥ ነው የተወለደው። በቃ ይሄ አሳሰባቸው። አንዱ እኮ የሃይማኖት መሪ ስራ ይሄ ነው። እነዚህ Jubilee ን አቋቁሞ ትልቅ movement ሆነ። Fair trade የሚባለው የመጣው ከሃይማኖት ነው። አሁን ለምሳሌ ቡና ከማን ትገዛለህ? ትልቅ movement ነበር። Fair trade ይባላል። እንደነዚህ አይነት ራዕዮች የመጡት ከሃይማኖት ሰዎች እና እኛም ሀገር አሁን ወዴት ወደቅን? ለምን በሞራል ወደቅን? ሁልጊዜ የሆነ ሰፈር solution እንዲያመጣልን አንጠይቅ። ገባ? የእኛ ሰዎች ናቸው እኮ አባይ ሚዛን ውስጥ የገቡት። ፕሮቴስታንት ይሁን ኦርቶዶክስ ይሁን ሙስሊም ይሁን እውነት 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 ነው። ገብቷል። ይሄንን እግዚአብሔር የሾማቸው ሰዎች ምን ነው ምን ነካን? ይሄን ስትል ከመንግስት ጋር ሊወገኑ ይችላሉ። አንተ ግን ህሊና ለእግዚአብሔር ነው። ለምንድን ነው ማህበረሰባችን እንዲህ ሆነው? ዛሬ ስለ ንግድ ስለምናወራ ነው እንጂ ፍቅር ሲጠፋ ለምን ፍቅር ጠፋ ብለህ ሊያሳስብህ ይገባል። እንደ ሃይማኖት አስተማሪ፣ እንደ ሃይማኖት መሪ ምን ነው ሸፍጥ ሲበዛ፣ ቡና ቤት ሲበዛ፣ ይሄ እኮ የመንግስት issue አይደለም። እኔ አሁን የምኖርበት አካባቢ መደዳውን liquor shop ነው የሚለው፣ ያሳስበኛል። ምንድን ነው እንደዚህ? መጽሐፍ ቅዱስ ምን ይላል?
አልኮል መሸጫ፣
አልኮል መሸጫ፣ ቁማር ቤት ሲበዛ፣ እንደውም የመንግስት ፖሊሲ እነዚህን የሚደግፍ ከሆነ እኮ ተው ማለት ሁሉ መቻል አለ። እና አሁን ላልከው ዛሬ የምንነጋገረው ስለ ነጋዴዎች ስለሆነ እኔ ነጋዴዎቻችን ለምን እንደዚህ ሆኑ ብለን የሃይማኖት ሰዎች መነጋገር መጀመር አለብን። በየ denomination ኣችን ፕሮቴስታንትም ይሄ ዛሬ ደጋግሜ የማነሳው ለምንድን ነው? ይሄ የ moral issue ሁላችንንም ስለሚመለከት አንዳንድ ጊዜ particularly ወንጌላዊ አማኞችን ብቻ የሚመለከት ከሆነ እዛ ላይ እሱን ታነሳል። ይሄ ግን really ሃይማኖት አለኝ የሚል፣ በተለይ ደግሞ የሃይማኖት አስተማሪ ነኝ የሚል አንስቶ ሊወያይበት፣ እንዴት እናድርግ፣ እንዴት እንድረሰው፣ እንዴት እነዚህን ሰዎች እናገኛቸው፣ ፈሪሃ እግዚአብሔርን አትፈሩም ወይ? ድሃው እኮ እንዲህ እያለ ነው። መንግስት ያቅሙን እየሞከረ ነው። ገብቶሃል? ዛሬ በየቦታው ስትሄድ እገታ አለ። ስንቱ ነው በፖለቲካ really reason እየታገተ ያለው? የራሳችንን አንዳንድ ነገር ለመሙላት እንደሆነ ነገር እያደረግነው አይደለም? ገብቶሃል? ስለዚህ እንዲህ አይነት ማህበረሰቡን fabric ኡን የሚበታትን ከሆነ እኔ solution ኑን ከፖለቲካ ሰዎች ብቻ መጠበቅ አለብን ብዬ አላምንም። እግዚአብሔር የሾመን ለዚህ ጊዜ ነው። እግዚአብሔር ለሚመለከታቸው ሰዎች address እንድናደርግ ጠርቶናል። ነገስታት ሲበድሉ ነቢያቶች ሄደው ይናገሩ ነበር እኮ። ዳዊትን እኮ ትልቅ challenge ያደረገው ሰው ነብዩ አይደለም? ለምን? ያንን personal ጥፋት ያጠፋው ዳዊት ስለሆነ ነው። እግዚአብሔር በዚህ ዘመንም ምን እንበላቸው እነዚህ ለየ group እንበለው እንዴት ነው ለእያንዳንዱ ተቋም ሊልክ ይችላል። እና ነጋዴዎች በሃይማኖት ሰዎች ሊመከሩ ይገባል።
እግዚአብሔር ይክበር ፓስተር። የመጨረሻ አንድ ጥያቄ አንስተን በዚሁ እንጠቀልላለን። በጣም ወቅታዊ የሆነ ከምድራችን ጋር በተለይ ልናይ የምንችለው አሁን ዶላር በዚህ በቅርብ ጊዜ ሲጨምር ባልተጠበቀ ሁኔታ እህል ጨምሯል ብቻ ሳይሆን ተደብቋል እና ሽንኩርት ተደብቋል። መቼስ ጤፍ እንኳን ቢደበቅ በቆሎ ቢደበቅ ምንም ላይሆን ይችላል። ሽንኩርት የሚበሰብስ ሽንኩርት ተደብቋል። እህል ይደበቃል፣ ከገበያ ማጥፋት እና ይሄ የሞራል ዝቅጠት በጣም ነው የሚያሳየው። እና መጽሐፍ ቅዱስ ግን ለዚህም መልስ አለው። እንደዚህ ለሚያደርጉ ሰዎች፣ እህል ለሚደብቁ ነጋዴዎች፣ በቆሎ ሊሆን ይችላል፣ ዘይት ሊሆን ይችላል። መሰረታዊ ነገር ለሰው ልጅ መሰረታዊ ነገር የሚባሉት እነዚህ መጠለያ ልብስና ምግብ፣ እነኚህ የሰው ልጅ መሰረታዊ ነገሮች ናቸው። ምግብ በተለይ ሰው ምግብ ካልበላ ከሞት ጋር የተያዘ፣ ከህይወት ጋር የተያዘ መሰረታዊ ነገር ነው። ምናልባት ሰው ጫማ ባይኖረው ባዶ እግሩም ሊሄድ ይችል ይሆናል። ሰው ምናልባት ሳሙና መግዛት ባይችል ሰው የሆነ ነገር ብቻ እነኚህ ከውጭ ከህይወት ጋር ያልተያዙ ነገሮች፣ ሳሙናም በእርግጥ ከህይወት ጋር ሊያያዝ ይችላል። ሰው ማጽዳት አለበት እጁን፣ በሽታን ብዙ ነገሮች ሊያስከትል ይችላል። ግን እህል የሚባለው ነገር እህል እየሸጠ ያለ ነጋዴ ከሆነ ከሞትና ህይወት ጋር ነው የሚሸጠው። ህይወትም ኑሮ የሚያስቀጥል ህይወት የሚያስቀጥል ነገር ጤፍ መነገዱን፣ በቆሎ መነገዱን፣ ስንዴ መነገዱን፣ ዳቦ መሸጡን፣ ዳቦ ቤት ከፍቶ ዳቦ መሸጡን ሳይሆን ከህይወት ጋር የተያዘ ነገር፣ ከረሃብ ጋር ሞት ጋር የተያዘ ነገር እንደሆነ፣ ቢራ የሚሸጥ ሰው ከሆነ ቅድም እንዳነሳው ይሄ የአልኮል መጠጥ አከማችቶ አምጥቶ የሚሸጥ ሰው ከሆነ ከህይወት ጋር ያልተያዘ ላይሆን ይችላል። ሽንኩርቱ፣ ቲማቲሙ፣ ዘይቱ፣ በቆሎው፣ እህሉ እነኚህ ነገሮች ከህይወት ጋር የተያያዙ ነገሮች ናቸው። ነጋዴው ማሰብ ያለበት አንድ ሰው መጥቶ ጤፍ ሲገዛ በልቶ በልቶ እድሜው የሚቀጥልበትን ነው ምን የሚያደርገው፣ የሚደብቀው፣ የሚያከማቸው፣ የሚያስወድደው። የእግዚአብሔርን ቁጣ የሚቀሰቅሰው መሰረታዊ ከሆነ ነገር ጋር የተያዘ ይመስለኛል። ስለዚህ እህል ስለመደበቅ መጽሐፍ ቅዱስ ምን ይላል? ነጋዴው መስማት ያለበት ምሳሌ 11:26 ላይ።
በድብቅ እህል የሚያከማቸውን ሕዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከት ይጎናጸፋል። በድብቅ እህል የሚያከማቸውን ሕዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከትን ያገኛል። ማለት በተወደደ ጊዜ እሸጣለሁ ብሎ፣ ገበያ ለውጥ ሲኖር እሸጣለሁ ብሎ፣ ሲወደድ እሸጣለሁ ብሎ፣ ወይም እጥፍ ሲሆን እሸጣለሁ ብሎ ይሄን የሚያደርግ ህዝብ ይረግመዋል። ማለት ህዝብ ከማልቀሱ የተነሳ እና በዚህ ነው የምንጠቀልለውና አሁን ኢትዮጵያ ውስጥ አሁን በብዙ ህዝብ በለቅሶ ያለበት ጊዜ ነው። ምርር ያለው ጊዜ፣ ምርር ምርር የኢትዮጵያ እንግዲህ ሁላችንም ተጠቃሚዎች ነን። በኢትዮጵያ ውስጥ ባለ ነጋዴና ንግድ ሸቀጥና ንግድ መካከል ላይ ህዝብ በጣም ምርር ያለው ነገር ነው እና ይሄን እንዴት ነው የምታየው? በዚህ እንጠቀልላለን። በድብቅ እህል የሚያከማቸውን ህዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከት ይጎናጸፋል ይላል።
ምንም ይሄ እኮ straight forward ነው። አንድ ሃይማኖታዊ መንፈሳዊ ቃል አለ እዚህ ጋር። ምንድን ነው? እርግማን ነው። ሁለት ናቸው። አንድ በረከት ነው፣ አንድ እርግማን ነው። ይሄ የፖለቲካ issue አይደለም። ስለዚህ እህልን የሚያስቀር ሰው የመደበኛ ያ የድሮ ትርጉም በህዝብ ዘንድ ይረገማል ይላል። ስለዚህ እንደ ሃይማኖት ሰዎች አስተማሪዎች እኛ የምንናገረው እርግማን ይሆንብሃል ነው። በቃ ለምትደብቅ ከሆነ።
ፖሊስ ባያየው፣ የህግ አካል ባያየው፣
አዎ በቃ ይሄ እኮ ቁጭ አድርጎ አሁን ጥሩ እኮ ነው ያመጣኸው። በመደበኛው በዚህ በአዲሱ ትርጉም ላይ ምንድን ነው የሚለው?
በድብቅ እህል የሚያከማቸውን ህዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከት ይጎናጸፋል፣ ይለብሳል።
እንግዲህ ምረጥ ነው የምንለው ለነጋዴው። እግዚአብሔር ለእስራኤል ሞትና ሕይወትን በፊት አድርጌያለሁ ምረጥ ነው ያለው ዘዳግም ላይ። ከዚህ ቃልም ተነስተን አሁን really እነዚህን ሰዎች መንገር የምንፈልገው ይሄ የእግዚአብሔር ጉዳይ ነው። የእግዚአብሔር ጉዳይ ነው። ህዝብ አታስጨንቁ፣ አለበለዛ እግዚአብሔር እርግማንን ያመጣባችኋል። ይሄ ደግሞ የ old fashion ነት ምልክት አይደለም። አንተ ስለ ባርኮት መጽሐፍ ጽፈሃል። በተለያየ ጊዜ ስለ በረከት እንነጋገራለን። ለአንዳንድ ሰዎች አሁን ይሄ Old Testament ነው ምናምን ሊል ይችላል። No፣ ገብቶሃል። አንዱ በረከትን የምታገኘው በእግዚአብሔር ቃል መሰረት በሚነገር ቃል ነው። የምትረገመውም በሚነገር ቃል። እነዚህ ድሃዎች ይረግሙሃል። ስለዚህ ከዚህም አንጻር እንዲያዩት ነዋ የምንመክራቸው። ከዚህም አንጻር እንዲያዩት ገበሬ ቢሆን ነጋዴ ቢሆን ይሄንን የእግዚአብሔር እርግማን ያመጣብኛል ብሎ በትክክለኛው መንገድ ሳይጎዳ እህሉን ይሽጥ፣ መደበቁን ያቁም። እንዴት ትደብቃለህ? ይሄ እኮ እኔ አንዳንዴ እኮ አይገባኝም። አንተ እኮ አብረህ እንግዲህ መቼስ you are part of የማህበረሰቡ እኮ አካል ነህ።
ከወንድሙ።
አዎ። ለምንድን ነው የምትደብቀው?
ከስጋው።
ድሃ ሀገር ላይ ነው የምትኖረው። ለምንድን ነው የምትደብቀው? መንግስት እኮ ህግ ያስከብራል እንጂ መቼስ honestly እንነጋገር ከተባለ በእያንዳንዱ መጋዘን የሚሰራውን ነገር አያውቁም። ለምን የዚህ አካል ትሆናለህ? ስለዚህ እኛ ከ land of the law ከሀገሪቱ ህግ አንጻር ሳይሆን ከመንፈሳዊ ዓለም ግን ምን እንናገራለን። እህል የሚደብቅ እርግማን ይመጣበታል። አውጥቶ የሚሸጥ fair በሆነ ዋጋ የሚሸጥ በረከትን ያገኛል። ስለዚህ በረከት አይሻልም ወይ?
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።